የልብ ነገር፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 7። ደራሲ ፉአድ ሙና፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጠይቃችኋለን። የሴቶቹ ቤት መሰናዶ ተጠናቀቀ። የአህመድ ሚስት ነጭ ኒቃቧን ለብሳ የቤተሰቦቿን እግር ሳመች። ቤተሰቦቿ አለቀሱ። ብዙ የሴት መንጋ ለማጀብ ተከተልን። ሰሚር መኪና ያላገኙ ሴቶችን በየመኪናው እያስገባ ነው። እነርሱ ውስጥ ቆንጆዋን ወደኛ መኪና ይዞ ለመምጣት እንጂ ማስተናገድ ወዶለት አለመሆኑ አልጠፋኝም። መሪው ላይ ተኝቼ የመኪናው መስታወቱ ተንኳኳ። ቀና ስል ፈሪሃ ቆማለች። መስታወቱን አወረድኩት። መኪና አልያዙም ብዙዎቹ፣ የእኔን ደግሞ ሰጥቻታለሁ። ከአንተ ጋር ብሄድ ሚስት ይደብራታል አለች። ግቢ ባክሽ፣ ክፍት ነው በሩ። ገብታ ከጎኔ ተቀመጠች። እጄ ይንቀጠቀጣል። መኪናሽን ግን አላየኋትም። አዎ የሲስተር ነው ያዝኩት። ያውልህ ቆንጆ መኪና ነው። ማታ ወደ አዳማ መንዳት አይቀርም። ስለሚመሽ ከከተማ ለመውጣት የሷ ይሻላል። መኪና ከፈለግሽ እኔ ጋር ነበር አይደል? ተው አንጀቴን አትብላው። ሳቀች። ያ ሳቅ አስታወሳችሁት? ሆፍ ተለበለብኩ እኮ። በሳቅ ውስጥ የተደበቀውን ስብራቷን አላህ ያውቀዋል። የምሬን ነው። ተፋታን ማለት ተጣላን አይደለም። እኔም እንደዛ እንዳይሆን ነው አብረን እንሂድ ያልኩ። አሪፍ አደረግሽ። ሰሚር ሶስት ሶስት ቆንጆ ሴቶችን ይዞ መጣ። እኔና ፈሪሃ ታይተን ተሳሳቅ። ፈሪሃ መስታወቱን አውርዳ ሂድ እዛኛው መኪና ውስጥ አስገባቸው፣ ከፈለክም አንተ እንደው አንተ ትሻላለህ ከነሱ። በቃ ዛሬ ቀኑ አማረለት። ሳኩኝ። ሶስት ሴት ሁሉ ምን ያደርግላችኋል? ትስቃለች። ከደሙ ንጹህ ነኝ። እሱን እንኳን ተው። የሙሽራው መኪና መውጣት ጀመረ። ተከተልኩት። በነገራችን ላይ ሳልነግርህ ጀለቢያው በጣም አምሮብሃል። ከአይኖችሽ ነው። ድጋሚ ልታሰምጠኝ ነው? ትሰምጫለሽ እንዴ? ሳቀች። ሳቋ ግን የእውነት አልነበረም፣ ህመም ነበረው። መልሼ አላገባት ነገር የኢክራም ጉዳይ ብዙ ሄዷል። ወስኛለሁ። ጉዞ ከኢክራም ጋር ብያለሁ። አንድ ጉድጓድ ውስጥ ሁለቴ ላለመነደፍ ከራሴ ጋር ተማምያለሁ። የናፈቀችኝ አብራኝ ስላልሆነች ነው። ሳልጠይቅሽ ምኑን? ከሰሚራ ጋር ምን አዛመዳችሁ? ከእሷ ጋር ሳይሆን ከታላቅ እህቷ ጋር ጓደኞች ነን። መኪናዬን ሰጥቻት የመጣሁት ለሷ ነው። ሰሚር ሊጠብሳት ነው። አራግብታለች፣ አራት ወልዳለች። ሰሚር ይምራል ብለሽ ነው? እኔም ሳኩኝ። ዝም አለች። እኔም ዝም አልኩኝ። ዝም ብለን ቆየን። በወልድልህ ግን አትፈታኝም ነበር አይደል? ለምን እፈታሻለሁ? እና አሁን ለምን እድሉን አትሰጠኝም? ኮስተር ብላ ጠየቀች። ድንገተኛ ጥያቄ ነበር። የሁለተኛ ሚስት ጉዳይ መስሎኝ ያጣላን። ፋሚዬ ወዬ እንዳላገባህ እኮ አውቃለሁ። አረ አዎ። ማን ነው ያለሽ? የት ነው ቤቷ? እሺ ፒያሳ። ፒያሳ የቱ ጋር? እኔ እንጃ። ቦሌ ነው ቤቷ አይደል? የቤተሰቦቿ። ኢክራም ነው ስሟ። ኢክራም በርጊቹ። እንዴት አወቅሽው? ፋሚዬ ሴቶች ነን እኮ እናጣራለን። የገባችበት ገብቻ አጣርቻለሁ። ከተለያየም በኋላ propose አደረግክላት አይደል? ቢሾፍቱ። ደነዘዝኩኝ። ቃላት አላውቅህም አሉኝ። ለምን ፋሚዬ ለምን? በቃ ሁሉንም ስህተት ይቅር ልበልህ። እንደ አዲስ move እናድርግ። አዲስ ቤት መግባት ቀላል አይደለም። እናስተካክለው። የኛ ነገረኛ የማትወደውን ላስተካክልልህ please የኔ ጌታ። ዝም አልኩኝ። እና አህመድ ቤት ምግብ ገና እየተሰራ ስለሆነ ብዙ መዞር አለብን። ፎቶ በመነሳት በሚል ሰበብ ሰዓቱን አንገለው ነገር ሰውየው አይመቸውም። ከተማው ላይ እንደ እብድ መሽከርከራችንን ቀጠልን። አንድ መናፈሻ ዳር መኪናዎቻችንን አቁመን ሰው ወርዶ ፎቶ መነሳት ጀመረ። ሙሽራዎቹ መኪና ውስጥ ተቀምጠዋል። እኔና ፈሪሃም አልወረድንም። ግን ትወደኝ ነበር? መብረቅ የሆነ ጥያቄ። እኔ እንኳ ያኔ አሁንም በጣም ወድሻለሁ። በቃ ተሳስተናል እንበል እንመን። የትኛውም ትዳር ላይ ያለ ጥፋት አልቆመም እኮ። ለኢክራም እኮ ቀለበት አሰርኩ። አሁን ባላገባት ልቧን መስበር ነው የሚሆነው። ለቃቃ ቀለበት የኔስ ልብ አላሳዝንህም? አትወደኝም? እንደ ጥፋትህ እኮ ለማኝን ያልነበርኩ መሆን የነበረብኝ። ግን እሺ ልሸነፍ፣ ጎጇችን አይፍረስ ብዬ ነው። የማውቀው እንደምወድሽ ብቻ ነው። መልሰኝ፣ እሷን ደግሞ ተዋት። ቀለበት እኮ እንዳትጨርሰው። አፌን በእጇ ሸፈነች። የእጇ ጠረን ደስ ይላል። ቀርባኛለች።
የሰውነት ጠረኗ ትዝታዬን እየጫረው ነው። የመጨረሻ እድልና የመጨረሻ ጥያቄ አሁኑኑ መልስልኝ። እኔን መልሼሻለሁ ማለት ብቻ ነው የሚጠበቅብህ። በአንድ ቃል ሚስት እሆናለሁ። ካልሆነ ግን በህይወት መቼም ደግመህ አታገኘኝም። አሁኑኑ ወስን። ከዚህ በላይ ራሴን ማዋረድ ይደክመኛል። ከባድ ጥያቄ ነበር። ሰጥቼህ ነበር ከክብር መንበሬ መሬት ወርጄ የሐሜት ዱላን እኔው ጋርጄ ለምኜህ ነበር የወደቅን ዕለት ይቃናል ብዬ ሰማይ አንተን ብዬህ ጌታዬ በል ደጉን ምረጥ። አማራጭ መሀል መውደቅ ከባድ ነው። የመጎተት ስሜት አለው። አለፍን ያልናቸው ፈተናዎች በድጋሚ መፈተን ይረብሻል። ፈሪሃን አልፌያታለሁ። የፈሪሃን መዝገብ ዘግቼዋለሁ ብዬ አስቤ ነበር። ግን እንኳን ላልፋት እግሬ ካለበት እንዳልተወሳወሰ ተረዳሁ። እንደናፈኳት እንኳን የገባኝ በራቀችኝ በጥቂት ሳምንታት ውስጥ ደግሜ አይኗን ሳየው ነበር። ልቤን የተሰማውን ስሜት ብገልጸው በዳናው የተራመደ እንጂ አይረዳውም። የምትወዱት ሰው የላብ ጠረን እንኳ ምን ያህል ይናፍቃል። ፈሪሃን ሳያት የአእምሮ የትዝታ በር ተበረገደ። ፈገግታዋ፣ ንጭንጯ፣ አልሸነፍ ባይነቷ፣ ተለማማጭነቷ፣ አፍቃሪነቷ፣ የእቅፏ ሙቀት እንኳን ሳይቀር ትዝ አለኝ። እወዳታለሁ። ናፍቆት ከባድ ነው። በጣም የለመዳችሁትን መናፈቅ ደግሞ በጥፍ ያማል። የፈሪሃ ድምፅ ጭንቅላቴ ላይ ያቃጭላል። ግን ደግሞ ከራሴ ጋር የገባሁትን ቃል ማክበር አለብኝ። መወላወል ያስከፈለኝን ዋጋ ደግሜ መክፈል አልፈልግም። መወሰን ከባድ ነው። መወሰን ያስርባል። የፈሪሃ ውብ ጣቶች ከንፈሮቼ ላይ ናቸው። እየሳምኳቸው ይመስለኛል። እንዳልናገር ተይዤባቸው ነበር። እጇን ከከንፈሬ ላይ አንሸራተተችው። በደንብ መተንፈስ ጀመርኩኝ። እና ፋሚዬ ውብ አይኖቿ ተቁለጨለጩብኝ። ዝም አልኳት። በህይወቴ ጭንቅላቴ በዚህ ፍጥነት ያሰበበትን ቀን አላስታውስም። ነርቮቹ እስኪወጠሩ ድረስ አሰብኩ። ራሴን ያመመኝ መሰለኝ። ፌርዬ፣ ወይዬ፣ እወድሻለሁ፣ በጣም እወድሻለሁ። ፊቷ ፍካት ለበሰ። እጄን ሳመችው። እጄን ወደ መሬ እየመለስኩኝ ቀጠልኩኝ። ግን ፌርዬ፣ ወይ ምን የኔ ጌታ፣ አንደበቴ ተሳሰረብኝ። ከንፈሮቼ ቀጥታ በማውራት ጉዳይ ላይ ያልተስማሙ ይመስል አልተባበር አሉኝ። ራሴን ለማረጋጋት ሞከርኩኝ። ፌርዬ እወድሻለሁ፣ ግን አልመልስሽም ፌሪ። አዲስ ህይወት መገንባት እፈልጋለሁ። አንቺም አዲስ ህይወት መስርቺ። የመጨረሻ ውሳኔህ ነው? በአይኗ እንባ ሞልቷል። አዎ ውዴ፣ ከጥልቀት መውደድ ጋር መለየትን መርጫለሁ። በዝምታ ቆየን። ችግር የለውም እንግዲህ እጣ ፋንታችንን መከተል ነው። በሶፍት አይኖቿን አደራረቀች። ስልክ ተደወለልኝ። የመኪና screen ላይ ኢላብ የሚል ስም ወጣ። ፌሪ ፈገግ ለማለት የሞከረች አንሳው ከፈለክ አለች። መልሼ እደውላለሁ ከሚል የጽሁፍ መልእክት ጋር ስልኩን ዘጋሁት። ለምን አላነሳኸው? ምናልባት እኔና አንቺ ዛሬ የምንገናኝበት የመጨረሻ ቀን ቢሆንስ? እናማ ልሸርፈው አልፈልግም። ከአንቺ ጋር መሆን እፈልጋለሁ። ወደፊት አንገናኝም። አረ እንገናኛለን፣ ምን ችግር አለው? ፈገግ አለች። ከአይኗ እንባ ፈሰሰ። ሶፍት አቀበልኳት። እየወጉ ፋሻ እንደ መስጠት አይነት ስሜት አለው። የህመሟ መንስኤ እየሆኑ ሐኪሟን ለመምሰል መጣር የሚጋጭ ይመስለኛል። ካገባሃት ግን ባልሆንላት ወደ ሌላ ሴት በፍጹም አትሄድ። ከአካል በፊት ልብ ይሄዳል። ልብህን ያዘው። ቆይ ልትገያት አልነበር እንዴ? ምክሯ ገረመኝ። አዎ፣ ግን አልተሳካም። እሷ አሸንፋለች። እንደ ጥሩ ተሸናፊ ለአንተ ህይወት ስለማሰብ የሚጠቅምህን ልምከርህ ብዬ ነው። ለእሱ አስቤ አይደለም። ዝም ብለን ቆየን። ፋሚዬ፣ ወዬ፣ አንዴ ለመጨረሻ ጊዜ ልቀፍህ? እስኪ ቀፈኝ። የመኪና ወንበር ላይ ወደ ኋላ አንሸራተትኩት። እሷም ተመሳሳዩን አደረገች። ድሮ መኪና ውስጥ ሆነን ሳቅፏት እንደምታደርገው ጫማዋን አወለቀች። እግሮቿን ወንበሯ ላይ ሰቅላ ደረቴ ላይ ተወሸቀች። እቅፍ አደረኳት። ወደ ውስጥ አልከታት ነገር የልቤ ምኞት ይሰማኛል። እያለቀሰች ነው። እምባ እምባ አለኝ። ወይኔ ፌርዬ፣ በየመሃሉ ከእቅፌ እያወጣው እንባዋን ጠርግላታለሁ። ለሚያየን ሰው የምንጋባ እንጂ የምንፋታ ጥንዶች አንመስልም። ሰሚር ወደ መኪና ሲመጣ አየሁት። ፌርዬም በእጅ ፀጉሯን ዳብሼ ከደረት ያነሳኋት። የፈሪሃን ያለቀሰ ፊት አይቶ አጉል ሰዓት መጣው እንዴ አላት። አረ ችግር የለውም ሰዎች እኮ አሳደሩን በእናት ምግብ አልደርስ ብሎ ይሆናል። እሱማ እንደዚያ ነበር። አሁን ግን ተዘጋጅቷል። ይደውሉልኝ ነበር እና እንንቀሳቀስ አይደለም ሆቴል የት book እናድርግላት ላህሜ? ያው ድምፅ እስኪያስጠፋ ድረስ ሆቴል ቢቆይ ይሻላል። ሳቅን። እሱማ ሆቴል ቢያድር ይሻላል።
ቤቱም ደግሞ ግርግር ስላለ አይሆንም። ችግሩን መሰለህ መጠጥ ያለበት ቦታ አላድርግም አለ። ከተማው ላይ መጠጥ የሌለበት ደህና ሆቴል ታውቃለህ? እሱ መጠጡ ጋር ምን አደረሰው? አርፎ room አይተኛም እንዴ? ህንፃ ውስጥ እንደ የመጠጥ ብርጭቆ ካለ አላድርም አለኝ። የወስላ ሆቴል መፈለግ ነዋ። ፌርዬ ስልኳ ላይ የአንድ ሆቴል አድራሻ አሳየችው። ይሄ ሆቴል በጣም ምርጥ ነው፣ መስጂድ ሁሉ አለው፣ በጣም ሀላል ነው። ያለ ኒካ ወረቀት አያስገቡም። እንግዲህ ወረቀቱን የያዙት ይቅደሙ። ፈሪሃ የመፍትሄ ሰው። ሰሚር እየሳቀ ስልኳን ያያል። በዚህ ቁጥር ደውለህ በሚቆይበት ቀን ያህል book አድርግለት። አመሰግናለሁ። በቃ አሁንማ ጭንቀት ቀለለ ብሎ እየፈጠነ ወደ ሙሽራው መኪና ሄደ። ፌርዬ ተመልሳ ደረቴ ላይ ተጋደመች። አዲስ አበባ ግን ትገርመኛለች። በርካታ ሙስሊም ባለሀብቶች ያሉባት ከተማ ናት። የሙስሊም ሆቴሎች ግን በጣት የሚቆጠሩ ናቸው። ሙስሊሙ ከተዝናኖት ጋር ለተያያዙ ጉዳዮች ሳይወድ በግዱ ከእምነቱ ጋር የሚጣረሱ ድርጊቶችን የሚፈጽማቸው ሆቴሎችን ለመጠቀም ይገደዳል። ወንዱ እንኳን ብዙም አይከብደውም። ሴቶች ግን በጣም ያሳዝናሉ። መዝናናት ከፈለጉ አፈንጋጭ መሆን አለባቸው። ካልሆነ ተመልካች ከመሆን የዘለለ ድርጊት መፈጸም አይችሉም። አዲስ አበባን የምታክል ከተማ ለሴቶች ብቻ የሚሆን የዋና ገንዳ የላትም። መዋኘት የፈለገች ሙስሊም ሴት ያላት ምርጫ ተራቁታ ከወንድ ጋር መዋኘት ነው። የሙስሊም ሴቶችን የዋና ልብስ ለብሳ ሁሉም በከፊል ቅርጿን እያየ መዋኘት ወይንም ደግሞ አለመዋኘት የሚሉ ናቸው። ሃይማኖታቸው እጅጉኑ ግድ የሚሰጣቸው ሴቶች ምርጫ ደግሞ አለመዋኘት የሚለው ነው። ስለዚህ በመመልከት ብቻ ለመዝናናት ይገደዳሉ። የሴቶቻችንን ችግሮች ለመቅረፍ በጣም ዳተኛ እንደሆነን ይሰማኛል። መስጂድ እንኳን ሲገነባ የሴቶች መስጂድ ከማይኖር እንደምንም በሚል መሪ ቃል የሚገነባ ይመስላል። ከጥቂት መስጂዶች በስተቀር የሴቶች መስጂድ በጣም በሚያሳዝን ሁኔታ የተሰራ ነው። መሟላት የሚችሉ መሰረታዊ የሆኑ ነገሮችን ለማሟላት እንኳ ኮሚቴዎች ዳተኝነት አለባቸው። የሙስሊም በሚል ስም ሌላው የሚታወቀው የሙስሊም ምግብ ቤት ነው። ስማቸው የሙስሊም ምግብ ቤት ሆኖ ኒቃቢስ ሴቶች ለመመገብ ሲመጡ ፊታቸውን በነፃነት ከፍተው እንዲመገቡ የሚያደርጉ ምግብ ቤቶችም በጣም ጥቂት ናቸው። ሴቶቹ ግራ ቀኝ አይተው ይጎርሳሉ። ምግብ ቤት ላይ ንቃቢስ ሴት ሳይ በጣም አዝናለሁ። አንድ ምግብ ቤት ብቻ በር በሚመስል ተጣጣፊ መከለያ ለኒቃቢስቶች አዘጋጅቶ ተመልክቼ ተደስቻለሁ። ለራሱ ጉዳይ ትኩረት መስጠት ያልቻለ ማህበረሰብ ባልቀራው ኪታብ ተከፋፍሎ ሲቧቀስ ይውላል። ስለ ሚስቱና ስለ ልጆቹ የሚጨነቅ ማህበረሰብ ቢኖር ይህ ጥያቄ ጥያቄ ሆኖ ባልቀጠለ ነበር። አስመሳዩ በዝቷል። የመኪናችንን ወንበር አስተካክለን የሙሽራውን መኪና መከተል ጀመርን። ዙሪያ ጥምጥም ተሽከርክረን አህሜ ቤት ደረስን። በአንድ ቀን የተሰናዳ ድግስ አይመስልም። የእናት እጅ ይባረክ። የሴቶቻችን መዳፍ ቁርጥማት ይሸሸው። ብፌው በየአይነቱ ተደርድሯል። ሰው መች እንደተጠራ ባላቅም ጢም ብሏል። ሙሽሪትና ሙሽራው አጅበን ወንዶችንም ሴቶችንም ወደ ተያዘልን ቦታ ተበታተንን። ሰሚሬ ከአጠገብ መጥቶ ተቀመጠ። ስማ ፉዬ። እሽ አንበሳው፣ ዛሬ መቼስ ሴቱ በእጅህ ነው። ባክ ባለ ተከታይ ብቻ ነው ያለው። እንዴ የቅድሞቹስ? አንዷ ብቻ ናት ባክህ፣ ሌሎቹ አግብተዋል። አንድ ይበቃሃል። ትንሽ ግራ ያጋባኝ ነገር ተፈጥሮ እኮ ልንገርህ ልንገርህ ብዬ ያሰብኩ ነው። ምንድን ነው? ቆይ እስኪ ላረጋግጠው በደንብ እና በኋላ እነግርሃለሁ። በቃ ልብ ሰቀልክ? አረ ሰቀል አይደለም፣ ብቻ በኋላ እነግርሃለሁ። ባይሆን ከፈሪሃ ጋር ምንሽ romance ዝም ብለን ነው ባክ። እኔ ደግሞ ድጋሚ ዥዋዥዌ አምሮሽ ከሆነ ብዬ ሳቀ። ሰሚር ተነስቶ ሄደ። ተበላ ተጠጣ። ሙሽሮችን አጅበን ወደ ተያዘላቸው ሆቴል በጊዜ ያደረስናቸው። አህሜን ሜዳውን ፈረሱም ያው አላህ የሆነህ ብለን ከሩሙ ወጣን። ሰዓቱ 1 ሰዓት ሆኗል። ሌላ ሰርግ ቢሆን ሙሽራ 4 ሰዓት ድረስ ክፍሉ ባልገባ ነበር። ልጁ ብዙ ነገር ስለማይመቸው ዝም ብለን ከምንፋጠጥ ከአዲሱ አሻንጉሊቱ ጋር ይፋጠጥ ብለን በጊዜ ያሰናበትነው። ከሩሙ ወጠን የቀሩትን የእሷን አጃቢዎች ወደ የቤታቸው መበታተን ጀመርን። ስራውን የሚሰራ ሰሚር ነው። የፈሪሃን መኪና በሴት ሞልቶ በየፌርማታው ያራግፋል። ፈሪሃ ከጎኔ ተቀምጣለች። አዳማ እኔ ላድርሳት ተስማምተናል። ሴቶችን አራግፎ ሲጨርስ ወደ አዳማ ነዳን። እኔና ፈሪሃ አንድ ላይ፣ ሰሚር ደግሞ የፈሪሃን መኪና ይዞ ከኋላ ይከተለናል። አዳማ ገባን። ወደ ሰፈሯ እንደደረስን ቆምን። ፋሚዬ። ወይ ውዴ፣ አመሰግናለሁ። እሺ። ለምኑ? ስለ ሸኘኸኝ ነዋ። ግዴታዬ እኮ ነው። ለምን? ስለምወድሽ። በቃ አትመልሰኝም አይደል? አዎ ፌርዬ፣ ነገርኩሽ አይደል? ውሳኔህን አከብራለሁ። እቅፍ አደረግኳት። ሳመችኝ። ተላቀስን። ሶፍት ሰጠዋትና ወረደች። ተመልሳ እየሮጠች መጣ ሳመችኝ። ትከሻዬን በጥፍሮቿ ጭምቅ አደረገች። ደህና ሁንልኝ እሺ? ደህና ሁኝ። በህይወቴ እንደዚህ ጠንክሬ አላቅም። ውስጤ እያለቀሰ ነው። ፊቴ ግን ጥሩ ትወና ተወነ። የመኪናዋን ቁልፍ ሰሚር ሰጧት ወደ መኪና መጣ። ጉዞ ወደ አዲስ አበባ ጀመርን። ሰሚሩ ተገላግለናላ አለ። አረ ቢስሚላ ተገላገልን ይገልጸዋል እንዴ? እሱ እዛ ይታገል እኛ እንተኛ። ይታገል ስትል አስታውስከኝ። ቅድም የሆነ ነገር እነግርሃለሁ አላልኩህም? ላረጋግጥ ያልከው? አዎ አረጋገጥኩኝ እኮ። በጣም ግራ የሚያጋባ ነገር ተፈጥሯል። ምንድን ነው? ሰሚራ። ጠንካራና ቁጡ የሚመስሉ ሰዎች በብዙ ሰው እንደሚመሰሉት አይደሉም። በህይወታቸው ስስ በመሆናቸው ያሳለፉትን ስብራት ላለመድገም ጠንካራና ቁጡ በሚመስል ገጸ ባህሪ የተደበቁ ምስኪኖች ናቸው። እኔም ድጋሚ ላለመውደቅ የተዋረደልኝን የፈሪሃን ንግስና ዙፋንን ገፋው። ጠንካራ መስል ነበር፣ ግን ውስጤ ደምቷል። ውስጤ አንብቷል። ሰሚር ጠንካራ ሆነሃል አለኝ። ጥንካሬ ራስን መበደል ነው። እኔ እንጃ ቀፋፊ ውሳኔ በህይወቴ ላይ ወሰንኩ መስሎኛል። ውስጤ ኢክራምን ስታገኝ እንዳልተፈጠረ ረስተኸዋል እያልኩኝ እያባበልኩት ነው። ድጋሚ ዥዋዥዌ መጫወት አልፈለግኩም። እስኪ ደግሞ የውሳኔን ገፈት ልቅመስ። ማንም ላይ የማላላክከውን የውሳኔን ውጤት ልኑር። ሁሉም የሚመስለውን አለመሆኑ ይገርመኛል። ጠንካራነት ማለት የተደበቀ ልፍስፍስነት ማለት ነው። በሁሉም የህይወት ዘርፍ ላይ ከሰው የምንሸፍነው ማንነት አለን። የምንመስለው ግን ያልሆንነው፣ የሆንነው ግን የማንመስለው ብዙ እኛነት አለን። በሰዎች ላይ ለመፍረድ በራሳችን ላይ የምንሰራቸው ሰቅጣጭ መስመሮችም አሉ። ሲቲት የሚል ድምፅ ያላቸው በዙሪያቸው ደግሞ የሚያወጡ መስመሮች መጥፎ ብቻ ናቸው ለማለትም አያስደፍሩም። የልባችን ነገሮች የልባችን መሻቶች ናቸው። የውብ ሙዳዬን የፍቅሬን ሀሌታ ስሜ ተሰናበትኩኝ። አዳማ በማታ ተነዳ መኪናው፣ ጉዞ ተጣደፈ። የሰሚር ንግግር ከጆሮ ያረፈ። ፓ ገጠምኩኝ። ለታመመ ሰው ቃላትም ያዝናሉ። ግጥም የማይችል አፍቃሪ እንኳን ግጥም የሚገራለት ቃላትን ስለ ስብራቱ ቢያዝኑለት ነው። አሊያም ለእኛነታችን እጅጉን የምንቀርበው ባዘንንና በተሰበርን ወቅት ይመስለኛል። የተሰበረ ልብ በእርግጥ ለራሱ ብቻ ሳይሆን ለጌታውም ይቀርባል። እይታዬን ወደ መንገዱ እያደረግኩኝ ሰሚርን ጠየቅኩት። እሺ ሰሚራ ምን? ሰሚራ የአህመድ ሚስት። አወኳት። ምንድን ነው ያረጋገጥከው? ሚስቱ መሆኗን። ይህን ቀልድ ለመቀለድ ነው እስካሁን ልቤን የሰቀልከው? ሳቀ። ስቆ ትንሽ እንደቆየ በረጅሙ ተነፈሰ። እህቷ ከጎኔ ተቀምጣ ነበር የዋልነው። በነገራችን ላይ የፈሪያ ጓደኛ ናት። ገብቶኛል። እህትዮ ስልኳን መኪና ውስጥ አስቀምጣ ወርዳ ነበር። እናማ የስልኳ wallpaper የራሷና የእህቷ ፎቶ ነው። እሺ ስለ ሰሚራ ያለ ኒቃብ ማለት ነው። እናማ ሰሚራን በደንብ አውቃታለሁ። አንተ ራሱ ታውቃታለህ። ያለ ኒቃብ? አዎ ኒቃብ አትለብስም። እህቷን ራሱ ጠየኳት። ምን ብለህ? መቼ ነው የለበሰችው ብዬ ነዋ። ለእነሱ ራሱ እንግዳ እንደሆነባቸው ነገረች። እስከ ቅርብ ጊዜ ድረስ እንደማትለብስ ነው የሚያውቁት። ማሻአላህ አህመድ በዚህ ያህል ተጽዕኖ መፍጠሩ ደስ ይላል አይደል? ሰሚር ዝም አለ። ከ30 ደቂቃ በኋላ ዝም እንዳለ የሰሚርን ታፋ ቸብ እያረኩኝ ተጫወት እንጂ ሀቢቢ አልኩት። ፉዬ ቃል ትገባለህ? ሚስጥር ታደርገዋለህ? ምኑን? አሁን የምነግርህን። እሺ ንገረኝ። ሰሚራን አውቃታለሁ ማለት የሆነ ጊዜ አብሬያት አሳልፌያለሁ ማለት ነው። ግልጽ አድርገው። ሐዋሳ አብረን የሄድን ጊዜ አስታወስክ? ከኢክራም ጋር? አዎ። ከኔ ጋር የነበረችው ልጅ አስታወስካት? አዎ በደንብ አስታውሳታለሁ። አብራችሁ ስትዋኙ ምናምን። የአህመድ ሚስት ሆና የወጣችሁ እሷ ናት? ምን? እንዴት? ከአንተ ጋር መቼ አቆማችሁ? ከእኔ ጋር ፍቅረኛ አይደለንም። የሆነ ስትፈልግ ትደውላለህ፣ ፈታ የምትለው ሰው የለም። እንደዚያ ነበር። ለመጨረሻ ጊዜ መቼ አገኘሃት? የዛሬ ሳምንት። ታምናለህ? የዛሬ ሳምንት። ኒቃብ ለብሳ ነበር? አትቀልድ ባክህ። ከአንተ ጋር ፍቅረኛ ካልሆናችሁ ግን normal ነው አይደል? ስለ የኒቃቡ ነገር ምኑ ነው normal? አህመድን ማግባቷ አውቀህ ነዋ። ማለት ከእኔ ጋር ፈታ ማለት ስል በምን እንደሆነ አይጠፋህም። ድንግል አይደለችም። ድንግል የሚባለው ሰፈር ራሱ አይደለችም። እኔ ሳቃት ጀምሮ አልነበረችም። ከእኔ ጋር ደግሞ ብዙ ጊዜ ሆኖናል።
ደግሞ ሐዋሳ እንኳን ካስታወስክ አንተ ከይክሩ ጋር እኔ ከእሷ ጋር ነበር የምናድረው። ወይኔ አህሜ! ትንሽ በዝምታ ተዋጠ። የሰሚር ቤት በር ፊት ለፊት መኪናዋን አቁመን ማውራት ጀመርን። እና አህሜ ድንግል አለመሆኗን አውቆ እየተጣሉ ይሆናላ እስካሁን አልኩት። መቼም አያውቅም። እንዴት? እንኳን እሱ አንተ ራሱ የምታውቅበት አይመስለኝም። አልገባኝም። ልጅቷ በጣም player ናት፣ ታስመስልለታለች። ደሞንም በሆነ መልኩ fake ታደርገዋለች። አህሜ ደግሞ ያላህ ሰው ነው፣ አልሐምዱሊላህ አገኘኋት ይላል። ለምን ግን አህመድን? የገመትኩት ነገር አለ፣ ግን ደግሞ አሁን እሱን አልነግርህም። እና አፋችንን እንዝጋ ወይስ እንንገረው? ያው መጀመሪያ ፍላጎቷን እንወቅ። የእውነት ወዳው ከሆነ አላህ የሰተረውን ነገር እኛ ምንም አያገባንም። አላማዋ ሌላ ከሆነ ግን እርግጠኛ ስንሆን እንነግረዋለን። ሀይ ሰሚሪ፣ በቃ ሴቶቹን ሰሚር የነካቸውና ያልነካቸው ብለን በሁለት እንክፈል። ከባድ ሰው ነህ። ክፍል 8 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።